ማህፀን መጥረግ ማለት ምን ማለት ነው? ሰላም ሰላም፣ ዶክተር ጌታሁን እባላለሁ፣ የማህፀንና ጽንስ ሕክምና ስፔሻሊስት ሐኪም። ዛሬ ይዤ የመጣሁት ስለ ማህፀን መጥረግ ነው። ማህፀን መጥረግ ማለት ማህፀን ውስጥ መኖር የሌለባቸው የጽንስ ቅሪት፣ ደም፣ መግል እንዲሁም ሌሎች ነገሮች ካሉ ጠርጎ ማውጣትን ይመለከታል። ይህም በተለምዶ ማህፀን ማጠብ ተብሎ ይጠራል። ሁኔታውን ወይም ሕክምናውን በተሻለ መልኩ የሚገልጸው ግን ማህፀን መጥረግ በሚለው ነው። መቼ ይሰራል የተባለ እንደሆነ ውርጃ በራሱ የተከሰተ ውርጃ ያላለቀ እንደሆነ ጠርጎ በማውጣት ኢንፌክሽን አደጋ እንዳይጨምር እንዲሁም ደግሞ ብዙ ደም እንዳይፈስ አድርጎ ጠርጎ ማውጣት ለዛ ነው የሚሰራው። አንደኛው። ሁለተኛ ሌላውም ደግሞ የረጋ ደም ከተጠራቀመ፣ መግል ከተጠራቀመ፣ ኢንፌክሽን ሲፈጠር እንዲሁም ደግሞ ከ10 እስከ 12 ሳምንት በታች ያለውን ውርጃ ለመጨረስ ማህፀን መጥረግ ሊሰራ ይችላል። በተለየ መልኩ ደግሞ የማህፀን የእንግዴ ልጅ እጢ ካጋጠመ ያንን በማሽን ታግዞ፣ ይሄ EVA ይባላል። በማሽን ታግዞ ጠርጎ ማውጣት ነው። ሌላው ደግሞ ከሕክምናው ባሻገር ለምርመራ እንጠቀማለን። የማህፀን ግድግዳ ካንሰር ወይም endometrial cancer ከተጠረጠረ ያንን ለማረጋገጥ የማህፀን ግድግዳ ናሙና በማህፀን መጥረግ ነው የሚወሰደው። ያንን ናሙና በስነ ደዌ ምርመራ ተሰርቶ ነው የሚረጋገጠው። ለዛ ይሰራል። ስለዚህ ማህፀን መጥረግ ማለት ለእነዚህ ነገሮች የሚሰራ ነው። እንግዲህ የሚያስከትለው ነገር ብዙም የከፋ ጉዳት የለውም። ግን ያው ኢንፌክሽን መጨመር ነገር አለ። ለዛም ጸረ ባክቴሪያ መድኃኒት ይሰጣል። ህመም፣ ትንሽ ህመም ስሜት ይኖረዋል። ያንን ህመም ማስታገሻ ይሰጣል። እንዲሁም ደግሞ perforation የሚባለው በጣም ትንሽ ነው። ተጋላጭነቱ አደጋው ትንሽ ነው። ያንን እንዳይኖሩ አስፈላጊ ጥንቃቄዎች ይወሰዳሉ። እንዲሁም ደግሞ በረዥም ጊዜ ደግሞ የማህፀን ግድግዳዎች መጣበቅ ነገር ሊከሰት ይችላል፣ እድሉን ይጨምራል። ከዚህ ውጭ የከፋ ጉዳት የለውም። ስለዚህ ማህፀን መጥረግ ማለት ይህን ይመስላል። ሰፋ ባለ መልኩ በሌላ ጊዜ እመጣለሁ። Copy link፣ share ማድረጉን እንዳይረሱ። አመሰግናለሁ። መልካም ቀን።